Global South South ዓለም አቀፍ ጉባኤውን በኢትዮጵያ እያካሄደ ይገኛል። ጉባኤው በዋናነት የቴክኖሎጂ ሽግግርን ማዕከል ያደረገ የእርስ በርስ ተግባቦትን፣ የእውቀት ልውውጥን መሰረት ያደረገ ስለመሆኑ በጉባኤው መግቢያ ላይ የተገኘው መረጃ ያመላክታል። ጉባኤው ባለፈው ዓመት በህንድ የተካሄደ ሲሆን ኢትዮጵያም እንደ ሀገር ባትሳተፍም ኢትዮጵያዊ የሆኑ ነጋዴዎችና የግሉ ዘርፍ አካላት በጉባኤው መሳተፋቸውንም ለማወቅ ተችሏል። ይሁንና በኢትዮጵያ በሚገኘው ጉባኤ ላይ የተገኙት በኢትዮጵያ ውሃና ኢነርጂ ሚኒስቴር የኢነርጂ ዘርፍ አማካሪ ጎሳዬ መንግስቴ የኢትዮጵያ ሕዝብ አሰፋፈር ለመደበኛ የኤሌክትሪክ አገልግሎት የሚመች እንዳይደለ ገልጠዋል። ህዝቡ ሀብቱ መሬቱ ያለበት አካባቢ ማዕከል ያደረገ የኑሮ ሁኔታ እንደሚቀናው አስቀድመው የህዝቡ አሰፋፈር የሚመች አይደለም በሚል ህዝቡን ከኤሌክትሪክ አገልግሎት ተጠቃሚነት ማራቅም አግባብ አይደለም ብለዋል። ይኸውን ህዝብም ዘመኑ የደረሰበትን ቴክኖሎጂ በቅጡ በመረዳት በታዳሽ ኃይል system ውስጥ በማስገባት የ solar system ተጠቃሚ ማድረግ እንደሚገባ አመላክተዋል። የሶላር ቴክኖሎጂ በጣም ሲሉ በገለጹት መጠን አዋጭ እየሆነ የመጣ ቴክኖሎጂ መሆኑን የሚያብራሩት አማካሪው ህብረተሰቡን በ system ውስጥ በማስገባት ተጠቃሚ ማድረግ ይገባል ብለዋል።
አብዛኛው ህዝባችን ያሰፋፈሩ ሁኔታ በተለይ የገጠሩ ህብረተሰብ ኤሌክትሪክን ወይም infrastructure ን መሰረት አድርጎ አይደለም፣ ያው ባለበት ሀብቱ ባለበት ወይም ግብርናው ባለበት የሰፈረበት ሁኔታ አለ። ግን ምንድን ነው አሁን እኛ እነዚህ የዋናውን grid፣ electric grid እየሳብን ሁሉ ጋር ማድረስ አዋጭም ስለማይሆን በተበታተነ ሁኔታ ያለውን ህብረተሰብ ሌሎች አማራጮችን፣ የታዳሽ energy፣ ሌሎች አማራጮችን በተበታተነ ሁኔታ ባለበት መልክ ኤሌክትሪኩን እንዴት እናደርሳለን በሚል አሁን እንግዲህ የሶላር ቴክኖሎጂ አንዱ በጣም አዋጭ እየሆነ ያለ ቴክኖሎጂ ነው።
በመሆኑም የየነዋሪው አቅም በሚፈቅደው ልክ solar home system ወይም በየነዋሪው ቤት የፀሐይ ኃይል ስርዓት በመግጠም ማዳረስ በሚል በስፋት እየተሰራበት እንደሚገኝ ነው ያመላከቱት። በተለይ ፍጹም ገጠራማ ለሆኑ አካባቢዎች ጭምር ማዳረስ የሚቻልበትን አግባብ አቅደው እየሰሩበት እንደሚገኙ ጥቆማ ሰጥተዋል። ምንም እንኳን እንደ ሀገር ትልቅ ሲሉ የሚጠሩት አብይ ተልዕኮ የኤሌክትሪክ ኃይልን በኤሌክትሪክ መስመሮች አማካኝነት ማዳረስ ቢሆንም በጊዜያዊነት ማህበረሰቡን solar system ውስጥ በማስገባት የቴክኖሎጂው ተጠቃሚ ሊያደርግ የሚችል አቅም እየተገነባ መሆኑን ተናግረዋል።
ኤሌክትሪክ grid ኡ በሚደርስበት ይደርሳል። ለወደፊቱ በዋነኛነት ትልቁ አስተማማኝ ኔትወርክ ትልቁ የኤሌክትሪክ grid መድረስ ነው። በተጓዳኝ ግን አሁን እነዚህ አነስተኛ grid ኦችን ደግሞ በአካባቢው ላለው ህብረተሰብ መብራት ብቻ ሳይሆን ምርታማነትን ሊያሳድግ በሚችል ሁኔታ በዛ በኩል በርካታ ስራዎች እየተሰራ ነው፣ በግሉም ዘርፍ በመንግስትም ዘርፍ። እና ወደፊት ደግሞ cooperatives እነሱ ደግሞ ራሳቸው ይህንን ባለቤት ሆነው የወጣቶችን የኤነርጂ ባለሙያዎችን እያደራጁ እነሱ ባለቤት ሆነው እንዴት አድርገው ይህንን ቴክኖሎጂ ሊጠቀሙ ይችላሉ የሚለውንም ይህንንም framework ኡን ሁሉ አዘጋጅተን ወደ ተግባር እየተገባ ነው ያለውና።
ይህን ለማሳካት እንደ ሀገር በድርጅት የሚሰሩ በርካታ አካላት መኖራቸውን የሚጠቁሙት አማካሪው ከግሉ ዘርፍ ጋር በጋራ በመሆን ተልዕኮውን ወስደው እየሰሩ ነው ብለዋል። እንደ ሚኒስትር ደግሞ አስፈላጊ የሚሆነውን የቴክኖሎጂ አይነት በመምረጥ እንዲሁም አስተማማኝ ሊሆን የሚችለውን ማለትም ኤሌክትሪክን በኤሌክትሪክ መስመር ማዳረስ የሚቻልበትን መንገድ እያከናወነ እንደሚገኝ ግልጽ አድርገዋል። በመጨረሻም እንደ ሀገር ኢትዮጵያ ከውጭ የምታስገባቸው የቴክኖሎጂ ግብዓቶች የተመረጡ መሆን እንዳለባቸው ጠቁመው በሀገር ውስጥ ሊመረቱ የሚችሉትን ደግሞ ማምረት እንደሚገባ አመላክተዋል።